ከሙዚቃ ግብዣችን በኋላ ተመልሰን ተገናኝተናል። በሙዚቃችን እንግዲህ ዘና እንዳላችሁ እምነታችን ነው። ዕለተ ሰንበታችሁን ከኛ ጋር እንድታደርጉ በአክብሮት ከወዲሁ እየጋበዝናችሁ ሁሌም በፕሮግራማችን መጀመሪያ ላይ እንግዲህ ሀሳቦችን እያነሳን በዚህ በስቱዲዮአችን እናሸራሽራለን። እናንተ በየቤታችሁ በዚህ ሀሳብ ላይ እንደምትወያዩበት ተስፋ እናደርጋለን። የዛሬው የመወያያ ሀሳባችን ደግሞ ሐውልቶቻችን ላይ ነው።
ጥሩ ሀሳብ ነው ያነሳሽው። ብዙ ጊዜ እንግዲህ ሐውልት የሚሰራው ሰው በሕይወት ስናጣው ለዛ ሰው ማስታወሻ የሚሆን ሐውልት ይሰራል። ነገር ግን በሌላው ዓለም ላይ ታዲያ ሰውየው ከመሞቱ በፊት ነው እንደውም ሐውልት ተሰርቶለት በሕይወት እያለ ያን ሐውልት ይመርቀዋል እና የሚሰማ ስሜት አለ። እኛ ጋር ደግሞ ብዙ ጊዜም አልተለመደምም አልተደረገም።
አዎ፣ እንግዲህ ብዙ ጊዜ ሐውልት የሚቆመው እንዳልከው በሕይወት ላጣናቸው ሰዎች ያንን ነገር ሐውልት ይቆማል እና እንዳልከውም በሕይወት እያሉ ቢኖሩ የሚሰማው ደስታ፣ ለዛ ሰውዬ የሚሰጠው ክብር፣ ለካ እኔ ይህንን ነገር በማድረጌ ለሀገሬ የተወሰነ ነገር አስተዋጽኦ አድርጌያለሁ፣ ህብረተሰቡ ለካ በእኔ የሆነ ነገር አግኝቷል፣ አርአያ ነኝ ለካ ብሎ እንዲያስብና እንዲደሰት ያደርገዋል። ከዛም አልፎ ደግሞ እኔ የምታዘበው ነገር ምን መሰላችሁ? ሐውልቶች ከቆሙ በኋላ የሚፈርሱበት መንገድ፣ አሁን መንገዶች በተለያየ ምክንያት ሲፈርሱ ሐውልቶች ወድቀው ታያለህ እና በጣም ያሳዝነኛል።
እንዴ በጣም።
የሚጠፋው ገንዘብ፣ የሚባክነው የሰው ጉልበት ኃይል ያንን ለመስራት፣ ከዛም አልፎ ደግሞ ያንን ሐውልት የሚመለከተው ሰው ሳያነሳው ቀርቶ ዝም ብሎ እንዳልባሌ ነገር ወድቆ ስታየው የሚሰማ ነገር አለ። ልክ ያልሆነ ስሜት ይሰማልና እንደዚህ አይነት ነገሮች ሳይ እንደውም ይሰማኛል። ያ ሰው በህይወት ኖረም አልኖረም የተሰራለት ሐውልት ግን ሊወድቅ አይገባም፣ ክብር ሊሰጠው ይገባልና ተነስቶ ክብር ባለበት ቦታ ላይ ቢቀመጥ ብዬ አስባለሁ።
እውነትሽን ነው። የትም ቦታ ሲወድቅና ስንመለከተው የሆነ ስሜት አለው። ቀደም ሲል ሐውልቱ ራሱ እኮ ምንድን ነው ለሰውየውም ብቻ አይደለም፣ ለሚመጣው ትውልድ ወይም ደግሞ ለሚመጣው ሰው ይህንን ተመልክቶ ነገ ጧት እንደሚሰራለት ያውቀዋል ማለት ነው። ስለዚህ አንድ ውለታ ለዋለ ሰው መነሻ ምንድን ነው ማነሳሻም ይሆናል። ስለዚህ እንዲህ አይነት ነገሮች መደረጋቸው ተገቢና ትክክል ነው። ነገር ግን አንዳንድ ጊዜ ሐውልቶቹ ራሳቸው ተሰርተው አይተህ በህይወት የሌሉ ሰዎች እንደውም እንደ አጋጣሚ እንደው እኛ ስንመለከት ይመስላል እንዴ እንላለን አይደል? ሐውልቱና ሰውየው አይመሳሰልም።
አይመሳሰልም።
በህይወት እያለ ራሱ ይህን ሐውልት ቆሞ ቢመለከት አልመስልም ብሎ ሊከራከር ሁሉ ይችላል። ስለዚህ አንድም ምንድነው ሙያተኛውን በደንብ ተጠቦበት ተጨንቆበት እንዲሰራ ያደርገዋል። በሁለተኛ ደግሞ ምንድነው ሙያተኛው እንደ ሙያተኛ ያንን ነገር የሚሰራ አካል ወይም ተጠያቂ አካል ቢኖር መልካም ነው ብለን ነው የምናስበው። ቅድም እንዳነሳሽ ነው ገንዘቡ አለ፣ ጉልበቱ አለ፣ ሁሉ ነገር ፈሶበት ካልመሰለ ግን ከባድ ነው።
ጊዜው አለ። በጣም።
ይሄ በጣም አሳሳቢ ነው።
ባኪ።
እኔ እንደውም የሚያሳስበኝ አረጋግጦ ቢያልፍ ነው የሚሻለው ይህ ሐውልት። ብዙ ጊዜ ሐውልቶች አይታችሁ ከሆነ ያው
ይዳራቃል። አዎ።
አይገናኝም ከተሰራው እና ዋናው ሰውየው አይመሳሰልም እና more እሱ ኖሮ አረጋግጦት እንትን ቢል አሪፍ ነው ብዬ አስባለሁ እና በቁም ደግሞ መመሰጋገኑ የተሻለ ነው ብዬ አስባለሁ።
ሰውየው ጋር?
አዎ፣ እንደውም ብዙ ታዋቂ ሰዎች አትሌቶችን በውጭው ዓለም እናያለን ተሰይሞላቸው፣ መንገድ ተሰይሞላቸው እዚህም ይሰየማል። አሁን ለምሳሌ አያት አደባባይ ደራርቱ አደባባይ ነው የሚባለው፣ ግን ብዙ ሰው ህብረተሰቡ የሚጠቀመው አያት አደባባይ በሚለው ነውና እዛ ጋር ሐውልት ቢቆም ብላችሁ አታስቡም?
በጣም።
የደራርቱ ሐውልት እዛ አደባባዩን ብቻ በስም ከመሰየም የደራርቱ ሐውልት፣ ምክንያቱም ለሀገሯ ብዙ ውለታ የዋለች ሴት ናትና እቺ ሴት እንግዲህ ተምሳሌታችን ናት፣ ለብዙ አርአያ የምትሆን ናትና ሐውልቷ እዛ ጋር ቢቆም ብዬ ብዙ ጊዜ አስባለሁ እና ደራርቱ አደባባይ ከሚባል ይልቅ አያት አደባባይ ተብሎ ነው የተለመደው ስሙ ራሱ።
እውነትሽን ነው። ብዙ ጀግኖቻችንን በእንደዚህ መልኩ ማወሳት እንችላለን። ግን አለመታደል ሆኖ ከኛ ይልቅ በውጭው ዓለም ላይ በጣም ትልልቅ ቦታ አበበ ቢቂላን የሚያክል ትልቅ ኢትዮጵያን ያስጠራ ሐውልት የለም። ይሄ ደግሞ ትልቅ አሳሳቢ ነገር ነው። በጣም ብዙ ልናነሳቸው የምንችሎች ነገሮች አሉ። ግን እንደው እኛ ለነገሩ ያህል እንደው ዝም ብለን ሐውልት ለምን የሚለውን ነገር ጥሩ ሀሳብ ስለሆነ በዛች ነገር ለመነጋገር አሰብን እንጂ በደንብ በየቤታችሁ ሆናችሁ ይህንን ፕሮግራም ካለቀ በኋላ እንደምትወያዩበት ትክክል ነው ብለውም በዚህ ሀሳብ ላይ እርግጠኛ ነኝ በደንብ ሰፋ ያለ ውይይት አድርገው እንደሚስማሙበት እርግጠኞች ነን።
አዎ፣ እንግዲህ የዛሬ መወያያ ሀሳባችን ሐውልቶቻችን ላይ ይህን ይመስላል።